ጃኖ ቅማንት ሚዲያ።
የጭቁኑ ቅማንት ሕዝብ ድምፅ።
በጃኖ ቅማንት ሚዲያ ወቅታዊ ጉዳዮች፣
ዕለታዊ ዜናዎች፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትንታኔዎች፣
ታሪክና ቋንቋ ነክ ጉዳዮች፣
የሚዲያ ቅኝትና ልዩ ልዩ ሳምንታዊ ዝግጅቶች ይተላለፉበታል።
በጃኖ ቅማንት ሚዲያ የሚተላለፉ ዝግጅቶቻችን ዘወትር እሁድ ከምሽቱ 1 ሰዓት እስከ 2 ሰዓት በኦኤምኤን ሳተላይት በቀጥታ መከታተል ይችላሉ።
እንዲሁም የፌስቡክ፣ የትዊተር እና የዩቲዩብ አማራጮችን ተጠቅማችሁ like፣ share፣ subscribe እና follow በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት ትችላላችሁ።
ጃኖ ቅማንት ሚዲያ።
የታፈሮች አንደበት።
ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ይህ የጃኖ ትንታኔ ፕሮግራማችን ነው። የአማራ ክልል መንግስት ባለስልጣናት በተለየ ሁኔታና የፌዴራል መንግስት ባለስልጣናት በጠቅላላው ሀገሪቱንም ሆነ በሀገሪቱ ውስጥ ያሉ የግዛት ክልላዊ መስተዳድሮችን በአግባቡ ማስተዳደርም ሆነ የሕግ የበላይነትን አስፍነው መምራት አይችሉም። ምክንያቱም ተኮትኩተው ያደጉባቸው ፖለቲካዊና መስተዳደራዊ ስነ ምህዳሮች ይህን የሚያደርጉበት ብቃትና ሞራል እንዲኖራቸው ሳይሆን በነውጥና በቅጥፈት እንደ ጾም ቋንጣ ስልጣን ላይ ተንጠልጥለው መኖርን ስላሰረጹባቸው ነው። የአሁኖቹ የብልጽግና ካድሬዎች አብዛኛዎቹ ኢህአዴግን በቡችላነትና በተላላኪነት ሲያገለግሉ የነበሩ፣ ጌቶቻቸውን ሲያመልኩና ሲያስመልኩ የኖሩ፣ ስልጣን ያልነበራቸው ባለስልጣኖች ሆነው ሲንዠባረሩ የኖሩ አውግቶና ሆድ ሞልቶ አደሮች መሆናቸውን ምስክር ሳያሻን እነርሱ ለውጥ ብለው በሚጠሩት የነውጥ ቀዳማዊ ቀኖች ላይ በየመድረኩ እየተሰየሙ የነገሩንን ማስታወስ ከበቂ በላይ ነው። እነዚህ የኢህአዴግ ጥገኛ ተዋሲያን ባለስልጣናት ኢህአዴግ የተባለውን ግትር የፖለቲካ ፓርቲ ውስጥ ውስጡን ቦርቡረው በማንኮታኮት ከጣሉት በኋላ ሀገሪቱን እንዴት ማስተዳደር እንዳለባቸው ምንም የሚያውቁት ነገር ስላልነበራቸው በአንድ ሰሞን የመድረክ ላይ ስብከቶች ህዝቡን ዝም እንዲልና እውነትም ለውጥ አምጥተዋል ብሎ እንዲቀበላቸው ለማድረግ ሞክረው ተሳክቶላቸዋል። ይሁን እንጂ እነዚህ በጥገኝነት የኖሩ ባለስልጣናት በሀገሪቱ ውስጥ ትክክለኛ የፖለቲካ፣ የምጣኔ ሀብት፣ የማህበራዊ፣ የዲፕሎማሲና የቴክኖሎጂ ለውጦችን በማምጣት ሀገሪቱን አረጋግተው መምራት የሚያስችሉ የመሪነት ስብዕናም ሆነ ብቃት ስለሌላቸው ከዚህ ባሻገር ያሉ ሌሎች ዘዴዎችን በመከተል ስልጣናቸውን ማስቀጠል እንዳለባቸው ተስማምተው በኦሮማራም ሆነ በመደመር ድስኩር ሴራ እየሸረቡ በየአካባቢው የብሔር ግጭቶችንና አለመረጋጋቶችን እንደ መደበቂያ መጠቀም ጀመሩ። ሁልጊዜም የሆነ ቦታ የብሔርም ሆነ ሌላ የቡድን ግጭት ተፈጥሮ የማይረጋጋ ሆኖ ከቀጠለ የመንግስት እጅ እንዳለበት በቀላሉ መረዳት እንችላለን። ብልጽግና ስልጣን ላይ በተፈናጠጠበት ወቅት ቀደም የነበሩትንም ሆነ አዳዲስ የተፈጠሩ ግጭቶችን አጠናክሮ አስቀጥሏል። ምክንያቱም በህዝቦች መካከል ውጥረት በመፍጠር ከፋፍሎ ለመግዛት ይመቸው ዘንድ ብጥብጥና ሁከት የብልጽግና ኦክስጅን ሆነው ስለሚያገለግሉት ነው። ብልጽግና ህዝብ የሚፈልገውን ሰላም፣ ልማት፣ እድገት፣ አዎንታዊ ለውጥ ወዘተን በማምጣት ስልጣኑን ማስቀጠል እንደማይችል ሙሉ በሙሉ እርግጠኛ ስለሆነ አገሪቱን ብጥብጥና ሁከት ፈጥሮ ያለምንም ተጠያቂነት መቀጠልን የመጀመሪያው ምርጫው አድርጎታል። በየትኛውም ሀገር ሙሰኛና አቅም የሌላቸው ግለሰቦች በሆነ አጋጣሚ ወደ መንግስት ስልጣን ሲመጡ በስልጣናቸው ላይ ተፈናጠው ለመቆየት የሚወስዱት ተቀዳሚ እርምጃ የሚመሩት ህዝብ አንድ ሆኖ እንዳይቃወማቸው የእርስ በርስ ግጭት በመፍጠር ጉልበታቸውን ማዳከም ነው። በጣም የሚገርመው ሴራቸው ደግሞ አንዱን ህዝብ ከሌላው ጋር አጋጭተው እነርሱ በመካከል ሸምጋይ መሆናቸው ነው። ገና ከጅምሩ የሶማሌ ክልልን ከኦሮሚያ ክልል ጋር አጣልተው በ10 ሺዎች እየተገደሉ በነበሩበት ወቅት የመከላከያ ሰራዊቱ ጉዳዩን ለማስቆም እንዳይሞክር አደረጉት። ህዝቡ ለምን ጭፍጨፋውን አታስቆሙልንም ሲላቸው ወታደሮቹ የመለሱት ትዕዛዝ አልተሰጠንም የሚል መልስ ነበር።
የአማራ ክልል መንግስት ታጣቂዎችንና ሽፍታዎችን አሰባስቦ በማደራጀት ከልዩ ኃይሉ ጋር አጣምሮ የመተማ ዮሐንስ ቅማንቶችን በጅምላ ሲያስረሽን በስፍራው የነበረው የመከላከያ ሰራዊት አልታዘዝኩም እያለ ንጹሐን ዜጎች በዘግናኝ ሁኔታ ሲገደሉ ዝም ብሎ እያየ ነበር። በተመሳሳይ መንገድ በአማራ ክልል አዊ ብሔረሰብ ዞን ጃዌ ወረዳ በአንድ ቀን 250 ንጹሐን ጉምዞችን የአማራ ክልል ታጣቂና ልዩ ኃይል ሲረሽኗቸው የመከላከያ ሰራዊቱ ቆሞ እያየ ነበር። መስከረም 19 ቀን 2012 ዓ.ም ጎንደር አዘዞ ከተማ ላይ ቅማንቶች በግፍ ሲገደሉና ሲጨፈጨፉ መከላከያው ትዕዛዝ አልተሰጠኝም እያለ ቆሞ ሲያይ ነበር። በደቡብ ክልልም ቁጥራቸው ብዙ የሆኑ ጌዲዮኖች ሲገደሉና ሲፈናቀሉ መከላከያው በስፍራው ቆሞ እያየ ነበር። የከምሴ ኦሮሞዎች በአማራ ክልል ልዩ ኃይል ሲጨፈጨፉ መከላከያው አጠገባቸው ነበር። ጥያቄው ለምንድን ነው መከላከያው ይህን ያደረገው የሚል ነው። ብልጽግና በህዝቦች መካከል ግጭት ፈጥሮ በሁከትና ብጥብጥ ተሸፍኖ መኖር ዋና ዓላማው ስለሆነ ግጭቶቹን ወታደሮች ጣልቃ ገብተው እንዲያስቆሙት ሳይሆን የሚጋጩ አካላትን ከበስተጀርባ በማገዝ ግጭቶቹን እንዲያበረታቱ ሲያደርግ ቆይቷል። በትክክልም ወደ ግጭት ለገቡ ሁለት ወገኖች መሳሪያና ጥይት ሲሸጥ የነበረው የመከላከያ ሰራዊት ነበር። እንዲያውም በኋላ በኋላ ግጭቱን ከሚመሩ የክልል የዞንና የወረዳ ባለስልጣናት ረብጣ ገንዘብ እየተቀበሉ አንዱን ቡድን ደግፈው ሌላውን መጨፍጨፍን ዋና ስራቸው አድርገው ቀጥለውታል። ከሚያዝያ ወር 2013 ዓ.ም ጀምሮ በቅማንት ምድር የተፈጸሙትን ጭፍጨፋዎች በበላይነት የሚመራው መከላከያ ሰራዊቱ መሆኑን ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ ይታወሳል። ዛሬም ድረስ ፋኖ ታጣቂና ልዩ ኃይል በቅማንት ምድር ሲዘምት ከኋላው መከላከያውን አሰልፎ ነው። በቅርቡ የመከላከያ ምክትል ኤታማዦር ሹም የሆኑት የሰቆጣው ተወላጅ ጄኔራል አበባው ታደሰ ከክልሉ መንግስት በተሰጣቸው ረብጣ ገንዘብ ተደልለው ቅማንት የሚባል ነገር የለም፣ መጥፋት አለበት ሲሉ መናገራቸውን ሰምተናል። ወደ ቀደመ ነገራችን እንመለስና ይህ የመከላከያ ሰራዊቱን ሳይቀር ከመርህና ስነ ምግባር ውጭ በማድረግ ሀገሪቱን ወደማትወጣበት ዘርፈ ብዙ ቀውስ የከተታት የብልጽግና መንግስት የሚፈልገውን ብጥብጥና ሁከት የበለጠ ለማስቀጠል ባለስልጣኖቹ ከምን ጊዜውም በላይ ደፋር ሙሰኞችና ዘራፊዎች እንዲሆኑ አድርጓል። በአሁኑ ሰዓት መንግስት በፈጠረው ስርዓት አልበኝነት ምክንያት ተጠያቂነት ስለጠፋ ባለስልጣኖቹ የህዝብን ገንዘብ ዘርፈው በመጨረሳቸው የሚዘርፉት ገንዘብ ሲጠፋ የፓርቲያቸውን ገንዘብ መዝረፍ መጀመራቸውን በአማራ ክልል ባለስልጣናት በኩል አይተናል። በአቶ አገኘሁ ተሻገር የሚመራው የብአዴን ዘራፊ ቡድን 60 ሚሊዮን የፓርቲውን ገንዘብ እንደዘረፈ ራሱ የአማራ ብልጽግና ፓርቲ ያለምንም ሀፍረት ነግሮናል። በእርግጥም ኢትዮጵያን የሚያምሷት የብልጽግና ባለስልጣናት ሀገሪቱ ሰላም ከሆነችና ከተረጋጋች ይህ ሁሉ ወንጀላቸው ስለሚጋለጥባቸው ሁከትንና ግጭትን ዘላለማዊ አድርገው ማስቀጠል አለባቸው። ለዚህ ነው ኢትዮጵያንና ሕዝቦቿን የተለያዩ የጦርነት እሳቶች ላይ እየጣዱ የሚቀቅሏቸው። ከትግራይ ሕዝብ ጋር የፈጠሩት የእርስ በርስ ጦርነት ሌላው የእነዚህ ሙሰኞች መደበቂያ ነበር። ይህ ጦርነት በሆነ ምክንያት ቢቆም እንኳን ሌላ ግጭት ማስነሳታቸው አይቀርም። የእነዚህ የብልጽግና ባለስልጣናት በሁከት የመኖር ህልምና ተግባራት በሀገሪቱ ውስጥ በቀጣይ በቀላሉ የማይፈቱ መከራዎችን ይዞ መጥቷል። ይኸውም መንግስት ሆን ብሎ በፈጠራቸው ግጭቶች ምክንያት ሁሉም የግጭት ሰለባ ህዝቦች የየራሳቸውን ተከላካይ ኃይል በማደራጀት እስከ አፍንጫቸው እንዲታጠቁ አድርጓል። መንግስት ደህንነቱን የማያስጠብቅለት ህዝብ ምርጫው ተደራጅቶ ራሱን መከላከል ስለሆነ በሚችለው መንገድ ሁሉ እየታጠቀ ይገኛል። አንዳንዶቹም የጋራ ጠላታቸውን ለይተው ግንባር በመፍጠር ለነጻነታቸው እንዲታገሉ በር ከፍቶላቸዋል። በመሆኑም ሀገሪቱ በቀጣይ ወደማያባራ የእርስ በርስ ጦርነት እንድትገባ አድርጓል። ሌላው መንግስት በምርጫ ተመርጦ በምርጫ መውደቅን አምኖ ከመቀበል ይልቅ ሁሌም በብጥብጥና ነውጥ ወደ ስልጣን የመምጣትን ፖለቲካዊ ባህል ስለሚያጠናክር በሀገሪቱ ውስጥ የዴሞክራሲ ስርዓትንና ባህልን አጥፍቷል።
እነዚህ ራሳቸውን በራሳቸው መንገድ ለመከላከል የተደራጁ ወገኖች አሁን ባለው የመንግስት ስርዓት መብታቸው እንደማይከበር ከተረዱና አሁን የተፈጠረባቸውን ጭፍጨፋ ከታሪካዊ አመጣጣቸው ጋር አዛምደው በመተንተን በዚች ሀገር ውስጥ በሰላም አብሮ መኖር እንደማይቻል በመወሰን የመገንጠል ጥያቄዎችን በማንሳት ኢትዮጵያ የምትባለው ሀገር ታሪክ ሆና እንድትቀር ሊያደርጉ ይችላሉ። በቅርቡ ይህ የነውጥና የብጥብጥ መንግስት ትግራይ ላይ ባካሄደው ኋላቀር እርምጃ ምክንያት የትግራይ ህዝብ የመገንጠል አማራጭን እንዲያስብ አድርጎታል። የሶማሊያ ክልልም ቢሆን ምቹ ሁኔታ እየጠበቀ ያለ ክልል እንጂ ከመገንጠል የሚመለስ አይደለም። ሌላውም ህዝብ መከራውና ስቃዩ ከበዛበት መገንጠልን የመጨረሻ መፍትሄ አድርጎ መቀጠሉ አይቀሬ ነው። በአማራ ክልል መንግስትና ቀደምት ነገስታቱ መከራውን ሲቆጥር የኖረው የቅማንት ህዝብ ከነዚህ ጋር እየኖረ ሲደማ ከመኖር ተገንጥሎ ራስን በራሱ ማስተዳደርን መምረጡ አለበለዚያም ወደ ሱዳን በመሄድ በሰላም መኖርን ማሰቡ ተፈጥሯዊ ነው። እንዲሁም በአማራ ታጣቂዎች ፍዳውን እየቆጠረ ያለው የጉምዝ ህዝብ ተመሳሳዩን መንገድ የማይከተልበት ምክንያት የለም። አገሬ ነው ብሎ በተቀመጠበት ምድር ላይ በየጊዜው ከተገደለና ከተፈናቀለ ህዝብ የዱር እንስሳ አይደለምና ሁልጊዜ እየተገደለ በጸጋ ተቀብሎ ሊኖር አይችልም። በብጥብጥና በሁከት ህይወት ዘርቶ የሚኖረው የብልጽግና መንግስት አገሪቱን ወደ ዘመነ መሳፍንታዊ የአገዛዝ ስርዓት ውስጥ ከከተታት በኋላ አገራዊ ምክክር የምትባል ጊዜያዊ ድራማ ፈጥሮ እየቀለደ ይገኛል። እርሱ በባህሪው ሰላምና እርቅ የሚሉ ነገሮች አይስማሙትም። ህልውናው የቆመው በሁከትና ብጥብጥ ስለሆነ በምን ተፈጥሯዊ ባህሪው ነው ብልጽግና ሰላም ሊፈጥርና በሀገሪቱ መረጋጋትን ሊያመጣ የሚችለው የሚሉ ወገኖች ብዙ ናቸው። ብልጽግና ስለ ሰላም ከሰበከ አሁን ላይ ያለው የብጥብጥና ነውጥ ደረጃው ራሱን ብልጽግናን ወደ ማጥፋት እየመጣ መሆኑን መገንዘብ ቀላል ነው። እናም ብልጽግና ሌላ አዲስ ብጥብጥ ፈጥሮ የህዝብን ቀልብ እስከሚያስቀይስ ድረስ አገራዊ ምክክር በምትባል ማዘናጊያ ማጃጃል ስላለበት ይቀልዳል። በትክክልም ህወሓት ላይ የጫረው የብልጽግና የሁከት ሽብር እሳት ወደ አዲስ አበባ እየቀረበ ሲመጣ የሚወዳትን ስልጣን ላለማጣት አገራዊ ምክክር፣ ድርድር፣ ውይይት ወዘተ እያለ በመደናበር እድሜውን ለማራዘም እየሞከረ ይገኛል። በመጨረሻም ብልጽግና ስልጣኑን እስካስቀጠለለት ድረስ የማይከተለው የጥፋት መንገድ የለም። በዚህም በ16ኛው መቶ ክፍለ ዘመን የነበረው ኒኮሎ ማኪያቬሊ ልዑሉ በሚለው መጽሐፉ ያቀረበውን የአገዛዝ ዘዴ እንደሚከተሉ ማወቅ ይቻላል። ማኪያቬሊ ማንኛውም አይነት እርምጃ ሞራላዊም ይሁን ኢ ሞራላዊ ለልዑሉ መንግስት በስልጣን ላይ የመቆየት ዓላማ ተብሎ እስከተወሰደ ድረስ ትክክለኛ እርምጃ ነው ሲል ያምናል። ሀሳቡን ቃል በቃል ለማቅረብ "A ruler who is establishing a kingdom or a republic and is criticized for his deed, including violence, should be excused when the intention and the result is beneficial to him." ማለትም መንግስትን ወይም ሪፐብሊክን እየመሰረተ ያለ ገዢ ጥቃቶችን ጨምሮ ስለሚፈጽማቸው ድርጊቶች ወቀሳ ቢቀርብበት ድርጊቱና ውጤቱ እስከጠቀመው ድረስ ይቅርታ ሊደረግለት ይገባል ማለት ነው። አብይ አህመድና ፓርቲው ብልጽግና 10,000 ቅማንቶችን ገድሎ ከ350 ሺህ በላይ አፈናቅሎ ለስልጣኑ እስከጠቀመው ድረስ ትክክል ነው። 250 ጉምዞችን በአንድ ቀን ረሽኖ በአንድ ጉድጓድ የቀበረው ለስልጣኑ ማደላደያ መስዋዕት ስለሆነ ትክክል ነው። በመቶ ሺዎች የሚቆጠሩ ኦሮሞዎችን በማጎሪያ ቤቶች አግቶ ሲያሰቃይና ብዙዎችን በማናለብኝነት ሲረሽን እርሱን እስካስደሰተው ድረስ ትክክል ነው። በፈጠረው ምጣኔ ሀብታዊ ቀውስ ምክንያት ዜጎች በረሃብ አለንጋ ሲገረፉ አብይ ትክክል ነው። የትግራይ ሕዝብ ለ4 ዓመታት ታፍኖ መከራውን ሲቆጥር አምስት አገራት በተሳተፉበት ጭፍጨፋ ሲገደል ትክክል ነው። ምክንያቱም ሕግ ማስከበር ስለሆነ ብለን እንድንረዳው ብልጽግና የሚወተውተን በማኪያቬሊ መርህ ስለሚመራ ነው። አዎ፣ ማኪያቬሊ መንግስት የሚያደርገው ማንኛውም እርምጃ ለራሱ ለገዢው ልዑል ጥቅም ከሆነ ትክክል ነው ያለው የ16ኛው መቶ ክፍለ ዘመን የቆራጭ ፈላጭ መንግስታት መመሪያ ዛሬ በአብይ አህመድ መንግስት ስጋ ለብሶ ነፍስ ደርቦ እናገኘዋለን። ትልልቅ መንግስታዊ ውሸቶች በየአደባባዩ ይዋሻሉ።
ብዙ ህገወጥ ድርጊቶች ይፈጸማሉ። ነገር ግን እነዚህን የሚያደርጉት ለንጉሱ ጥቅም ስለሆነ ትክክል ናቸው። ብልጽግና ኢንጂነር ስመኘው በቀለን፣ አርቲስት ሀጫሉ ሁንዴሳን፣ ጄኔራል ሰዓረ መኮንንንና እነ ዶክተር አምባቸውን ሲገድልና ሲያስገድል ትክክል ነበር። ምክንያቱም ለስልጣኑ መስዋዕት አድርጎ ስላቀረባቸው አብይም ሆነ ብልጽግና ትክክል ነበር። ለዚህ ነው ህግ ማስከበር በሚል ሰበብ ንጹሐን የሚረሽኑት፣ ዜጎች እንደ አራዊት የሚሳደዱት፣ ቤት ንብረታቸው በእሳት የሚወድመው። የብልጽግና ህግ ማስከበር በትክክልም የማኪያቬሊ The Reason of the State ቀጥተኛ ግልባጭ ነው። ለዚህ ነው ብልጽግናና ካድሬዎቹ ሁሌም በነውጥና ሁከት ህይወት ዘርተው የሚኖሩት። የዛሬውን በዚህ ፈጸም። ቸር ይግጠመን።
ጃኖ ቅማንት ሚዲያ።
የጭቁን ቅማንት ሕዝብ ድምፅ።
በጃኖ ቅማንት ሚዲያ ወቅታዊ ጉዳዮች፣
ዕለታዊ ዜናዎች፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትንታኔዎች፣
ታሪክና ቋንቋ ነክ ጉዳዮች፣
የሚዲያ ቅኝትና ልዩ ልዩ ሳምንታዊ ዝግጅቶች ይተላለፉበታል።
በጃኖ ቅማንት ሚዲያ የሚተላለፉ ዝግጅቶቻችን ዘወትር እሁድ ከምሽቱ 1 ሰዓት እስከ 2 ሰዓት በኦኤምኤን ሳተላይት በቀጥታ መከታተል ይችላሉ።
እንዲሁም የፌስቡክ፣ የትዊተር እና የዩቲዩብ አማራጮችን ተጠቅማችሁ like፣ share፣ subscribe እና follow በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት ትችላላችሁ።
ጃኖ ቅማንት ሚዲያ።
የታፋ ድምጾች አንደበት።